የተሰበረች ልብ ክፍል 4። እቀፊያት ሳይ። እሺ። ሳላቅማማ አንስቼ ደረቴ ላይ አስደግፌ ሳቅፋት አማያ ጭንቅላቷን አንገቴ ውስጥ አስገባችው። ጥብቅ አድርጌ ሳቅፋት እሷም ጭንቅላቷን አንገቴ ስር የበለጠ ቀበረችው። አማያ ራሷ ልክ እንደ እናቷ ፍቅር ናት። ማዬ ለልጅ ያላት ፍቅር ትዝ አለኝና ከደስታዬ ብዛት እምባዬ ግጥም አለ። ጌታም የልቧን መሻት አይቶ ይችን ያማረችና የምታሳሳ አማያን ሰጥቷታል። እዛው ቆመን እያወራንም አማያ ደረቴ ላይ ሆና እንቅልፍ ይዟት ሄደ። አስተኝተናት ወደ ራት ሄድን። እራት ለመብላት ስንቀመጥ እነዚህ አዲስ ሁለቶች ደግሞ ማየት ነው። አሁንም በስስት ሲተያዩ፣ በጣቶቻቸው ሲያያዙና ሲጎራረሱ አዲስ የጀመሩ ፍቅረኞች ነው የሚመስሉት። እራት እየበላንም መጀመሪያ እንዴት እንደተገናኙ የነገሩን ጊዜ ነበረ። የተገናኙት ማዬ ወደ ሎስ አንጀለስ ከተማ መጥታ ጆሽ የሚሰራበት ሆስፒታል ነርስ ሆና ስትቀጠር ነው። ጆሽ የታወቀ ወጣት የነርቭ ቀዶ ጥገና ሐኪም ነው። እንዴት መጀመሪያ እንደተያዩ ሲያወሩ ሁለቱ ፍቅረኞች መጀመሪያ እኔ ነኝ ያየሁት፣ እኔ ነኝ ያየሁሽ እየተባባሉ ሲከራከሩ ልቤን በሳቅ አፈረሱት። የሁለቱም ነፍስ እጅግ ከመቀራረቡ የተነሳ የተጋቡት ራሱ በተዋወቁ በጥቂት ወራት ውስጥ ነበር። በሳቅና ደስታ የታጀበ ደስ የሚል ምሽት አሳልፈን ወደ መኝታችን ሄድን። በማግስቱ ማልጄ ተነሳው። ከእንግዳ መቀበያው ወደ ውጭ በረንዳው ላይ ወጥቼ ከአድማስ ማዶ ብቅ የምትለውን ፀሐይም እያየው ማሰብ ጀመርኩኝ። የማስበው ስለ ፍቅር ነበር። ማሄ መልካም ናት። ከመልካምነቷን በላይ ደግሞ ጉልበታም ናት። የጉልበቷ ምንጭ ደግሞ ፍቅር ነው። ማሄ ስትጀምርም ስትጨርስም በፍቅር ነው። ማሄ ብርሃን የበራላት ናት። እኔና ሌሎች ብዙዎች ያላየነው የሆነ ነገር አይታለች። ያኔ ሆስፒታል ውስጥ ተኝታ ያለችኝ በምናቤ መጣ። እየተሸነፍሽ የምታሸንፊበት ኃይል ፍቅር ብቻ ነው። በዚህም ሆነ በዚያ አንድ ቀን በፍቅር እንደማሸንፍ አውቃለሁ። ማሄ ሲጠሏት ወደደች፣ ስትገፋ ወደደች፣ ሲጠቀሙባት ወደደች፣ ስትሰደብ ወደደች፣ ስትጣል ወደደች፣ ስትደበደብ ወደደች። በመጨረሻ ግን አሸነፈች። ማሄ በፍቅር ሁሉንም አሸነፈች። በዓይኔ ያየሁት ይህንን ነው። አሻግሬ ከአድማስ ጥግ የምትወጣውን ፀሐይ እያየሁና ይህን እያሰብኩኝ ሳለ ማሄ መጣች። እንዴት አደርሽ ሳይ? ጥብቅ አድርጋ አቅፋ ሰላምታ ሰጠችኝ። ለሰላምቷ መልስ ሰጥቼ አንዴ የምትወጣውን ፀሐይ አንዴ ማዬን እያየሁ ቆየውና ማዬን ጠራዋት። ወዬ ሳይ፣ አንድ ነገር ልጠይቅሽ? እህ። ጭንቅላቷን ወደ ላይና ወደ ታች በመስማማት ነቀነቀች። እንዴት እንደዚህ ፍቅር ብቻ ልትሆኝ ቻልሽ? እንዴትና ከየት ተማርሽው? ማዬ ፈገግ አለች። ለእኔ ሌላ ነገር ትምህርት ይኖረዋል? ፍቅር ግን እኮ ሁላችንም ውስጥ አለ። ለምሳሌ ከወለድኳት ጥቂት ሳምንታት ብቻ እንኳን የሆናትን አማያን ብታያት ፍቅር ብቻ ናት። ገና ወደዚህ ምድር ስትመጣ ይዛ የመጣችው ፍቅር ነው። ትዝ አይልሽም ትናንት ስታቅፊያት አንገትሽ ውስጥ ስትገባ? ትዝ አለኝና ፈገግ አልኩኝ። ማዬ ቀጠለች። ሳስበው ወደዚህ ምድር ስንመጣ ከጌታ ፍቅር ብቻ download ተደርጎብን ወይም ተጭኖብን የምንመጣ ይመስለኛል። ይህ ፍቅር ግን እያደግን ስንመጣ በቃ ከምናየው ከምንሰማውና ከምናውቀው ነገር ተነስቶ እየወደቀና እየጠፋ ይመጣል። የምናየው የምንሰማውና የምናውቀው ክፋት፣ ጥላቻ፣ ራስ ወዳድነት፣ እልህኝነት ፍቅርን ያከስማል። ሆኖም በእኔ እምነት ፍቅር ሁላችንም ውስጥ አለ። ያንን ፍቅር ማሳደግ ማጎልበትና ሁሉም በፍቅር ማየት ግን የእኛ ፋንታ ነው። በእኔ እምነት እኔ በውስጤ ያለውን ፍቅር በትንሹም ቢሆን ለማሳደግ ሞክሬያለሁ። ፍቅሬ በውስጤ እንዲያድግ ሁለት አብይ ምክንያቶች ናቸው። አንድ እግዚአብሔር ነው። ስለ ጌታ ሳስብ ሁልጊዜ የሚመጣልኝና የማውቀው አንድ ነገር ፍቅሩን ነው። እሱ ደግሞ የሰው ዘርን ሁሉ መውደድ እንዳለብኝ አስተምሮኛል። ስለዚህ ምንም ይሁን ምን የሰው ልጅ መውደድ እንዳለብኝ ለራሴና ለነፍሴ አስተምሬያለሁ። ሁለተኛ ደግሞ ከጌታ ቀጥሎ ያሳደገችኝ እናቴ ፍቅርን በብዙ አስተምረኛለች። ሁሌም የምትመክረኝና የምትለኝ አንድ ነገር ነው። እንዳትወድቂ ልጄ ትለኝ ነበር። ሰዎችን ጠልተሽ እንዳትወድቂ፣ በዛ መንገድ ከወደቅሽ ተመልሶ መነሳቱ ይከብዳል እያለች በብዙ ታስተምረኝ ነበር። ስለዚህ ጥላቻ የውድቀት ሁሉ ውድቀት መሆኑን አውቃለሁ። የጥላቻ ዘር በልቤ ገና ብቅ ሲል ተቃውሜና ቀጥቅጬ አጥፈዋለሁ። ፍቅር ደግሞ የበለጠ ለማሳደግ በየዕለቱ ተጋለሁ። ስለ ፍቅር ጸልያለሁ። ስለ ፍቅር የተጻፈውን ሁሉ ከቃለ እግዚአብሔር አነባለሁ። በየቀኑ አሰላሰላለሁ። በዓይኔ ውስጥ ያለው ፍቅር ለሰው ሁሉ እንዲታይ እተጋለሁ። በዚህም ሁሉም ፍቅር በውስጤ እያደገ ሲሄድ ያለውን ኃይልና ጉልበት የበለጠ ተረዳው። ማሸነፍ መሆኑን ተማርኩኝ። የበለጠ አብዝቼ ማፍቀሬን ቀጠልኩ። ስጠቀልለው በእኔ እምነት ፍቅር የምንማረው ነገር አይደለም። ይልቅስ በሁላችን ውስጥ ያለ ኮትኩተንና ተንከባክበን ማሳደግ የምንችለው ከጌታ የተሰጠን መንፈሳዊ ፍሬ ነው።
ዝም ብዬ ያዳመጥኳት ማይ ቀጠለች። መቼም እኔና አንቺን ያገናኘን የድሮ ባሌ ቤርዬ ነው። ፈርዶበት በብዙ ይጠላኝ ነበር። የበለጠ ሲጠላኝ አብዝቼ ወደድኩት። አጠገቤ እስከነበረ ድረስ ትቶኝም ሄዶ እንኳን እንደ ባል ወደው ነበር። አሁንም ደግሞ እንደ ባል ባልወደውም እንደ ወንድሜ ግን ወደዋለሁ። ሳስበው ሲጠላኝ ጠልቼው ቢሆን ኖሮ፣ የጥላቻውን ዘር አሳድጌ ቢሆን ኖሮ ዛሬ ለባሌ ጆሽ እንዲህ ለሚወደኝ ፍቅሬ ከአይኑ ፊት እንኳን ዞር ስል የት ሄደች ብሎ ለሚያስበውና ለሚጨነቀው ቆንጆ ልጅ ፍቅር ለመስጠት እቆጠብ ነበር። ያኔ ግን ጥላቻን በፍቅር ስለመለስኩኝ ከፍቅር ውጭ የማውቀው ምንም ዕዳ ስላልነበረብኝ ልቤ ዛሬ በፍቅር ዓለም ፍቅር ብቻ እያለ ይኖራል አለች በፈገግታ። ደስ ብሎኝ እየሰማኋት ጆሽ መጣ። የኔ ልዕልት ዓይንሽን ላይ መጥቼ ነው ብሎ እቅፍ አድርጎ ሳማት። ጆሽን ሲልም ከደቂቃዎች በፊት ማይ ከአይኑ ዞር ስል ያለችው ወደ ልቤ መጣና ፈገግ አልኩኝ። ጥቂት ቆይቶም ጆሽ እናንተ ተጫወቱ እኔ ቁርስ ላዘጋጅ ብሎ ሄደ። ጆሽ ሲሄድ ማይ ፍቅርን በሚያፈሱት ውብ አይኖቹ አይታ ተከተለችው። እንደገናም ትነግረኝ ጀመር። አንዳንዴም እንደማስብ ታውቂያለሽ ሳይ በድሮ ትዳሬ ውስጥ ባሌ ይገዛኛል እል ነበር። በቃ ባሌ በማን አለብኝነት በትዕቢትና በአምባገነንነት ልብ ያለ ርኅራኄ ቀጥቅጦ ይገዛኛል ነበር እምለው። አሁን ደግሞ ምን እንደምል ታውቂያለሽ? ምን ትያለሽ? በጉጉት ጠየኩኝ። አሁን ደግሞ ለባሌ እገዛለታለሁ እላለሁ። ለሚያፈቅረኝ ለሚወደኝና ለሚሳሳልኝ ባሌ በፍቃዴ ከነፍሴ እገዛለታለሁ። የሚለኝን አደርጋለሁ፣ እታዘዛለሁ። አንድ ነገር ከማድረጌ በፊት ፍቃዱንና ባረኮቱን እጠይቃለሁ። አብሬው ስሆን አንዳንዴ እግሩ ስር ሄጄ ቁጭ እላለሁ። እግሮቹን በሁለት እጆቼ ይዤ የቀኝ ጉልበቱ ላይ ጭንቅላቴን አስደግፌ ወደ ላይ እያየሁት ግዛኝ ያንተ ነኝ እለዋለሁ። ማሰብ ጀመርኩ። ማዬ የነገረችኝ ያልተወሳሰበ ቀላሉንና ትልቁ የፍቅርና የትዳር መርህ ነው። የእውነት ልባችንን ሊገዛ የሚወድ ቢኖር የፍቅርን ዋጋና ቀረጥ በራሱ የልብ ደረሰኝ ላይ ጽፎ ይዞ መምጣት አለበት። እኛ እህቶች በፍቅርና በፍቅር ብቻ ለመገዛት የተሰራንና የተፈጠርን። ይህን የሚቃወም ካለ ከኛ ከሴቶች ጋር ሳይሆን እኛን ከሰራው ከፈጣሪ ጋር ይቃወማል፣ ከእርሱም ጋር ይጣላል። ወደ ማዶ አሻግሬ በሙሉ የወጣችውን ፀሐይ እያየው ይህን እያሰብኩም ድንገት ብዬ በረጅሙ ተነፈስኩ። ምነው ሳይ? ማሄ ጠየቀች። እንደው ዝም ብዬ ሳስብ በይገዛኛልና በእገዛለታለሁ መካከል ያለውን ትልቅና ሰፊ ልዩነት ወንዶቻችን ቢረዱት ብዬ ነው። አየሽ ብዙ ጊዜ ወንድ ባሎቻችን እኔ በራሴ መንገድ እገዛሻለሁ እንጂ አንቺ ራስሽ ተገዢልኝ ማለትን አይችሉበትም። እኛን የመግዣ ቀላሉና ትንሹ ዋጋ እውነተኛ ፍቅር ብቻ መሆኑን የሚያውቁም አይመስለኝም። ምስኪን ወንድሞቻችን በሌላ በብዙ አስቸጋሪና ትርኪ ምኪ መንገዶች ልባችንን ለመግዛት ይሰቃያሉ። ሁሉንም ሰብሰብ አድርገሽ አንቺ ትንሽ ስልጠና ቢጤ ብትሰጫቸው ማዬ። ሁለታችንም ሳቅን። የወጣችው የማለዳ ፀሐይ ሳቃችንን ሰምታ ፈገግ ያለች መሰለኝ። ለ2 ቀናት ከማዬ ከጆሽና ከማያ ጋር እጅግ ጣፋጭና መልካም ቀናት አሳልፌ ወደ ሲያትል ስመጣ ገና ከሎስ አንጀለስ ሳልወጣ ሁሉም ሊናፍቁኝ ጀመረ። በዛ ወር መጨረሻ በምሰራበት ሆስፒታል የህፃናት ወሊድ ክፍል ሳልፍ ተፋጠጥኩኝ። ከማን ጋር? ከባሮክ። ሁለተኛ ፎቅ ላይ ያለውን የሆስፒታሉን ረጅም ኮሪደር ጨርሼ ስታጠፍና ዞር ስል ከፊት ለፊቴ ባለው የእንግዳ መቀበያ ጋር ቁጭ ብሏል። ሲያየኝ ዝም ብዬ ላልፍ አሰብኩኝና አይገባም ብዬ ሰላምታ ሰጠሁት። በሚገርም ሁኔታ ለመጀመሪያ ጊዜ በትህትና ለሰላምታዬ በደንብ መልስ ሰጠኝ። እንዲያውም አጠገቤ መጥቶ ያወራኝ ጀመር። የባህሪው እንዲህ መቀየር ገርሞኝ ሳየው የአካላዊ ሁኔታው የተለወጠ ይመስላል። ትንሽ ወፈር ብሏል። ይቅርታ ካስቸገርኩሽ፣ አንድ ነገር ልጠይቅሽ፣ ከማይ ጋር ትገናኛላችሁ? በጉጉት ጠየቀኝ። ብፈልጋትም ባስፈልጋትም ላገኛት አልቻልኩም። ለምን ማወቅ ፈለግ? ፊቴን ኮስኩሼ ጠየቅኩ። ለምን ፈለግካት? አንገቱን አቀርቅሮ ትንሽ ቆየና ቀና ብሎ ይነግረኝ ጀመር። ይቅርታ ወደ እኔ ነይ ወይም ተመለሺ ምናምን ልላት አይደለም። ይህን ለማድረግ ጊዜው እንዳለፈ አውቃለሁ። የምታገኛት ከሆነ አንድ ነገር ብቻ ንገሪያት። ሁሌም እንደማስባት ንገሪልኝ። ሁሌም አስታውሳታለሁ። ከምንም በላይ ደግሞ የማስታውሰውና ወደ ልብ የሚመጣው ደግሞ ፍቅርሽ ነው በያት። ገርሞኝ ፈገግ አልኩኝ። ያስገረመኝ ያኔ ሆስፒታል ውስጥ ተኝታ ማዬ የነገረችኝን አስታውሼ ነው። ማዬ ያኔ ሆስፒታል ተኝታ እንዲህ ብላኝ ነበር። ባሌን በተመለከተ የአንድ ነገር ባለዕዳ መሆን ነው የምፈልገው። የማፍቀርና የመውደድ ባለዕዳ ይኸው ነው። እኔን ሲያስብ የእኔ ስም ሲነሳ እንዲያስብና እንዲያስታውስ የምፈልገው ፍቅሬን ብቻ ነው። እንዲያውም ከስሜ ምዕራፍ የበለጠ ፍቅሬ እንዲያስታውስ እፈልጋለሁ። ማዬ እንደ ትንቢት የተናገረችውም ነገር ዛሬ በአይነ ስጋ ለብሶ እያየሁት ነው። ለካ የፍቅር መንገድና በፍቅር የሚደረግ ነገር ሁሉ ትክክል ነው። ባሮክ እንዲህ እያወራኝ ያለ አንዲት አጠር ያለችና የደረሰች እርጉዝ ሴት ከሱ ኋላ በኩል አነስተኛ ተሳቢ ሻንጣ እየጎተተች ደረሰችና ትጮህበት ጀመር።
ከመልኳ፣ ንግግሯ፣ ዘይቤዋና ኃይለኝነቷ የሌላ ሀገር ዜጋ እንደሆነች ጠርጥሬያለሁ። እንደ ታዳጊ ሕፃን እየጮኸችበትም አንተ እዚህ ቆመ ከሴት ጋር ታወራለህ? እኔን ሁሉ ኮተት ጎትታለሁ። ና ያዝና ጎትት ና። የያዘችውን ትንሽዬ ተሳቢ ሻንጣ ሰጠችውና አካባቢው ያለ ሰው ሁሉ እያየ ያንተ መንታ ልጆች ነው ሆዴ ውስጥ የያዝኩት፣ ቀጥል እየጮኸች እያመናጨቀችው ወደ አሳንሰሩ ስትሄድና እሱም ከኋላዋ እንደ ታዳጊ ልጅ ሲከተላት አይኖቼን ከፍቼ አየሁ። ከአይኔ ተሰውሮ ሲሄዱ ባለሁበት ቆሜ በአግራሞት ራሴን እነቀንቅ ነበር። ለገዢና ለአምባገነንም ገዢና አዛዥ ይታዘዝለታል ለካ። አባሮክ አዛዥና ገዢውን አግኝቷል። ለዛውም ገዢና አዛዥ ሚስት። ታሪኩ አልቋል። ይገርሙኝ ነበር ማይና ባሮክ፣ የተራራቁ ሁለት ባህሪያትና የሚቀዋወሙ ሁለት ልቦች። አሁን ግን ተለያይተዋል። ማይ ምድር ቀበቶ ላይ እንዳለች ያማረ ውብ የባህር ዳርቻ ናት። ሁሌም ፀሐይ፣ ሰማያዊ ሰማይ፣ ብርሃን የሚያበራባት፣ እንስሳት የሚቦርቁባት፣ አዋፋት በየቀኑ ሳያቋርጡ የሚዘምሩባት ምድራዊ ገነት፣ ሰዎች ደስታን ሲፈልጉ የሚሄዱባትና የሚያዩት የሆነ ደስ የሚል ስፍራ። ባህሪዋ ደስታ፣ ሰላም፣ ፍቅርና ብርሃን ናት። ማዬ እንዲህ ናት። አሁንም ማዬ እንደሆነች እንዲሁ እየኖረች ነው። ለልቧ የሚሆን ሌላ ልብ፣ ለነፍሷ ልክ የሆነ ሌላ ነፍስ አግኝታለች። የልቧንና የነፍሷን ክፋይ ተፈጸመ።